መልእክተን ሳልወጣ የኔታ ደከሙ እንቅልፋቸው መጣ።
ዘርፍ ከባለቤት የያዘ ቃል ነው። ደብረ ታቦር የሚለው ታቦር ዘተሰምየ ደብር እንደማለት ያለ ፍቺ ነው። ወይም ደግሞ ታቦር የተባለ ተራራ የሚለውን ፍቺ ይዛል ማለት ነው።
ለቤተ ክርስቲያን አገልግሎት በነገራችን ላይ ምንድነው የቤተ ክርስቲያን ትምህርት እዚህ ላይ ያቆማል፣ እዚህ ላይ ያበቃል፣ ምን አውቀሃል፣ ምን ጠንቅቀሃል የሚባልበት እንትን የለውም። የቤተ ክርስቲያን ትምህርት በማንኛውም ጊዜ ለትምህርት ዝግጁ እስከሆነ ድረስና ትምህርቱን መማር አለብኝ ብሎ እስከወሰነ ድረስ እድሜ ልክ ራሱ የሚያልቅ ትምህርት የላትም ቤተክርስቲያን።
አሁን እኔ ከበፊትም ጀምሮ elementary ሁለተኛ ክፍል ሶስትም እያለሁ እንደዚህ ስለለመድኩት አብይ ጾምም አድሮ ዳዊት ማስተዛዘል አለ ምን አለ እንደዚሁ አስተዛዝሎ ከዛ በዛው ትምህርት ቤት መሄድ ስላለ ብዙም እንደዚህ እንትን አይልብኝም። ግን እስኪለመድ ድረስ ኖሯል ትንሽ።
ቅድምም ስትነግረን እንደነበረው ከታናሽ ወንድሜ ጋር ጀምሬያለሁ ብለሃል፣ የአብነት ትምህርቱን ማለት ነው። ከእሱም ደግሞ ቀጥሎ አሁን አጠገብህም ያለው ዲያቆን ያብጸጋ ተክለያሬድ አለ እና እንዴት ነው ሁለት ታናናሽ ወንድሞችህ ጋር ኃላፊነቱ አንተ እንደ ታላቅ ኃላፊነት ይበዛብሃል ወይ?
ከዛ በኋላ እንግዲህ የቅዳሴ ሰዓት ከደረሰም በኋላ ቅዳሴው በብዙ ጊዜ በደብሩ አለቃ ነው የሚመራው፣ በልዩ ሁኔታ የደብረ ታቦር ዕለት እንዲሁም ደግሞ በደብሩ ውስጥ በመቀደስ ተሰጥኦ በልዩ ሁኔታ ሊጠቀሱ የሚችሉ እግዚአብሔር የመቀደስ ስጦታን በሰጣቸው ዲያቆናትና ካህናት የዕለቱ ቅዳሴ ይፈጸማል። በልዩ ሁኔታ ከሌላው ቀን በተለየ መልኩ።
የእድሜ መበላለጥ ቢኖርም ብርሃኑ ተክለያሬድ ይባላል። ከሱ ጋር አብረን የጀመርነው እኔ የተወሰነ እንደጀመርኩኝ እሱም ተከትሎ አብሮኝ የጀመረው።
የመንፈሳዊ ነው እንደዚህ ቤተክርስቲያን አገልግሎ ሄዶ ደግሞ ዘመናዊ ትምህርቱንም መማር እንደውም እንደሚገልጽ ነው የምረዳው። ትምህርቱንም ቢሆን ብሩህ አይምሮ እንዲኖረን ነው የሚያደርግልን።
ደግ ሰንብታችኋል ውድ ቤተሰቦቻችን፣ በያላችሁበት ሰላማችሁ ይብዛ ለማለት እንወዳለን። እንኳን ለደብረ ታቦር በዓል በሰላም አደረሳችሁ። በእርግጠኝነት በተለይ በኢትዮጵያ የምትገኙ ሰዎች ዛሬ ከእንቅልፋችሁ የነቃችሁት መጣና በዓመቱ እረ እንደምን ሰነበቱ በሚል የኢትዮጵያ ወንድ ሕፃናት ልጆች ዜማ እንደሆነ እናምናለን። እኛም በዛ ስለነቃን ማለት ነው። የደብረ ታቦርን በዓል በማስመልከት ያው ሃይማኖታዊ ትውፊትን ይዞ እንደመከበሩ እኔም ዛሬ ለሰሎሜ ቤት ቤተሰቦቼን ይዤላችሁ መጥቻለሁ። በዚህ የበዓል ፕሮግራም በአዲስ አበባ ሀገረ ስብከት ውስጥ ከሚገኙ አድባራት መካከል በቀጨኔ ደብረ ሰላም መድኃኔዓለም እና በደብረ ትጉሃን ቅዱስ ገብርኤል ቤተክርስቲያን አገልጋይ የሆኑ ሶስት ወንድሞቼን ይዤላችሁ መጥቻለሁ። ከነሱ ጋር ደስ የሚል የሚያስተምር በዓሉ እንደዚህ የሚከበራል እንዴ፣ ምን ይመስላል የሚለውን ለማስቃኘት መጥቻለሁ። በእርግጠኝነት የዛሬ ዓመት ይህንን ካያችሁ በኋላ በቦታው ተገኝታችሁ እንደምታከብሩ ተስፋ አድርጋለሁ። አብረን እንከታተል። አብረውን መምህር ኤልሻዳይ መዝገቡ፣ መርጌታ ዘላለም ተክለያሬድ እንዲሁም ዲያቆን የብጻጋ ተክለያሬድ አብረውን ይገኛሉ። ያው መጀመሪያ ወደ ደብረ ታቦር በዓል አከባበር ምን ይመስላል የሚለውን ከመምህር ኤልሻዳይ መዝገቡ ጋር ቆይታ እናደርጋለን። እንዴት ነው ደብረ ታቦር የሚለው ቃል ከየት መጣ? ሃይማኖታዊ ትውፊቱስ ምንድን ነው የሚለውን።
እሺ፣ በቅድሚያ እግዚአብሔር ይስጥልን አክብራችሁ ወደ ስቱዲያችሁ ጠርታችሁ ይህንን ታላቅ በዓል አብረናችሁ እንድናከብር ፈቃዳችሁ ስለሆነ በመጀመሪያ ምስጋናዬን እገልጻለሁ። ደብረ ታቦር የሚለው ቃል እንግዲህ በቅኔ ቤቱ አፈታት መሰረት ዘርፍ ከባለቤት የያዘ ቃል ነው። ደብረ ታቦር የሚለው ታቦር ዘተሰምየ ደብር እንደማለት ያለ ፍቺ ነው። ወይም ደግሞ ታቦር የተባለ ተራራ የሚለውን ፍቺ ይዛል ማለት ነው።
ያው የደብረ ታቦር በዓል ሃይማኖታዊ ይዘቱ ይሄ ከሆነ ትውፊታዊ ማለት ሃይማኖቱና ባህሉ በጣም ከመወራረሱ የተነሳ ለምሳሌ ሰዎች ልክ አንተ የነገርከን ታሪክ ይዘው ህፃናት ያዕቆብና ጴጥሮስ ደግሞ ዮሐንስ እያሉ የሚዘምሩት አሉ በየቤቱ። ነገር ግን የቤቱን ጌታዎች የሚያመሰግኑበት አውድ አለ። ከእንደገና ጀግና ሰዎችም ካሉ ያንን ተከትለው ይሄ ሰው ምን ሰርቶ ነበር እያሉ አብረው በየደጁ ያ ሰው የሰራውንም የሚዘምሩበት ሁኔታ አለ እና ይሄ ከገጠሩ ባህል ጋር፣ ከቆሎ ተማሪው ጋር፣ ከአብነት ተማሪው ጋር የሚያያዝበት መንገድስ ምንድን ነው?
ጥሩ ጥያቄ ነው። እንግዲህ ቤተ ክርስቲያናችን ባህላችንን ለሃይማኖት እንዲስማማ አድርጋ በመቅረጽ እጅግ ውጤታማ ቤተ ክርስቲያን ናት። ይህንን አንዱ የምንመለከትበት አበይት በዓል ደብረ ታቦር ነው። ደብረ ታቦር ሌላው መጠሪያው የተማሪዎች በዓል፣ የደቀ መዛሙርት በዓል ሲባል እንሰማለን። ለምን ተባለ ብለን ስንጠይቅ ደቀ መዛሙርት የተባሉት ቅድም የጠቀስናቸው ያዕቆብ፣ ጴጥሮስና ዮሐንስ ናቸው። እነሱ የጌታ ደቀ መዛሙርት አልነበሩ? በዚያ ጊዜ ሐዋርያቱ በዋለበት እየዋሉ ባደረበት እያደሩ ይማሩ የነበሩ የእርሱ ደቀ መዛሙርት ነበሩ። ለእነሱ ያንን ምስጢሩን መግለጡን ለማጠየቅ በዚህም ጊዜ በገጠሪቱ የኢትዮጵያ ክፍል እንዲሁ በዚሁም በሀገራችን ትውፊቱን ባስቀጠሉ አድባራት በዓሉ በልዩ ሁኔታ በተማሪዎች በተለይም ደግሞ በአብነት ተማሪዎች እንዲሁም በሰንበት ተማሪዎች ሲከበር እናስተውላለን ማለት ነው። ዋናው መነሻው ምንድን ነው ቢባል ለእነሱ ለአርድእቱ ወይም ደግሞ ለደቀ መዛሙርቱ ምስጢረ መለኮቱን በልዩ ሁኔታ የገለጠበት በዓል በመሆኑ ነው ተማሪዎች እስካሁን ያንን ነገር ተከትለን የምናከብረው ማለት ነው።
ያው ከሌላ አድባራት የቀጨኔ መድኃኔዓለም በዓል ምንድን ነው የሚለየው? በደብረ ታቦር የተለየ የምታደርጉት ነገር ምንድን ነው? እስኪ ደብረ ታቦር ጠዋት ተጀምሮ እስከ ማታ ድረስ ምን ምን በመደረግ ይከናወናል?
ልክ ነው። እንግዲህ ደብራችን ቀጨኔ ደብረ ሰላም መድኃኔዓለም እንደሚታወቀው በአዲስ አበባ አህጉረ ስብከት በታሪካዊነቱም እንዲሁም ደግሞ በሊቃውንት ቁጥርም ተጠቃሽና በዋነኝነት ልንጠራ የምንችለው ደብር ነው። እንግዲህ አከባበሩ ማህሌቱ ስርዓት በሌሊት እንግዲህ ሊቃውንቱ ደወል ተደውሎ ተሰባስበው ማህሌቱ ለዕለቱ የሚስማማውን ያሬዳዊ ዜማዎች እና ወረብ እያከናወኑ ሰዓቱ እስኪደርስ ይቀጥላሉ ማለት ነው። ከዛ በኋላ እንግዲህ የቅዳሴ ሰዓት ከደረሰም በኋላ ቅዳሴው በብዙ ጊዜ በደብሩ አለቃ ነው የሚመራው በልዩ ሁኔታ የደብረ ታቦር ዕለት። እንዲሁም ደግሞ በደብሩ ውስጥ በመቀደስ ተሰጥኦ በልዩ ሁኔታ ሊጠቀሱ የሚችሉ እግዚአብሔር የመቀደስ ስጦታን በሰጣቸው ዲያቆናትና ካህናት የዕለቱ ቅዳሴ ይፈጸማል በልዩ ሁኔታ ከሌላው ቀን በተለየ መልኩ። በመቀጠልም ደግሞ የቤተ መቅደሱ ስርዓት በዚህ መልኩ ከተጠናቀቀ በኋላ ደብሩ ከ32 ዓመት በላይ የዘለቀ የዜማ አብነት ትምህርት ቤት አለው። በዛ ውስጥ ከ300 በላይ ተማሪዎች ይማራሉ። እነርሱ ከህፃናት እስከ ጉልምስና እድሜ ያሉ ተማሪዎች ናቸው። የተለየ ለዕለቱ የሚመጥነውን ማዕድ አዘጋጅተው ሁሉንም ምዕመናን ወደ ቤቱ ከመሄዱ በፊት እንዲቋደስ ወደዛ ይጠራሉ። ስለዚህ የመጣው ከቅዳሴው ሁሉ የተካፈለው ምዕመን ከዛም ደግሞ ትንሽ ነገር ቀምሶ አፉን ሽሮ ወደ ቤቱ እንዲሄድ ይደረጋል። በማታው ፕሮግራም ደግሞ እንደዚሁ በልዩ ሁኔታ የአብነት ተማሪው እርስ በርስ ያለችውን ነገር ተካፍሎ ዕለቱን አስቦ በዜማ በቅኔ ዕለቱን አክብሮት ይውላል ማለት ነው። እና ይሄ ብዙ ጊዜ በከተማ አልተለመደም። የገጠሪቱን የሀገሪቱን ወግና ትውፊት ይዞ ቀጥሎ በአዲስ አበባ ውስጥ የተገኘ ነው እና በዚህ ለየት ብሎ ይከበራል ማለት እንችላለን።
ያው የገጠሪቱ ክፍል እንደዚህ ይከበራል ከማለት ባሻገር የገጠሪቱ ክፍል ምን እንደሚመስል የማየት አጋጣሚ ኖሮ ያውቃል?
አዎ በትክክል። እንግዲህ እኔም በአቅሜ ለዚህ ለአብነቱ ትምህርት ወደ ገጠሪቱ የሀገራችን ክፍል በቆየሁባቸው አነስ ያሉ ጊዜያት ይህንን የማየት እድሉ አጋጥሞኝ ነበረ።
ለስንት ዓመት?
አመታት ናቸው፣ ብዙም ባይሆን አመታት ናቸው። በነዛ ጊዜያት እንግዲህ እንዳየሁት ከሆነ እዛ ይለያል በጣም። የሚደንቅሽ ነገር ተማሪው እንጀራ ለምኖ ጠዋት ምዕመናን ወደ ቅዳሴ ከመሄዳቸው በፊት ትሪ ትሪ ይዞ በየሰፈሩ ተመላልሶ ይሄዳል ተማሪ። እና ስለ ደብረ ታቦር እያለ ሲለምን እናቶችም ስለሚያውቁት ያላቸውን ሁሉ በርበሬም እንጀራውንም ያላቸውን እንግዲህ ቤት ያፈራውን ነገር ሰጥተው ይልኳቸዋል ማለት ነው። በዛ ዕለት መምህራንም አይቆጡም ተማሪ።
የደስታ ቀን ነው፣ የተማሪ ቀን ነው። ተማሪው እንደ ልቡ የሚበላበት፣ እንደ ልቡ የሚጠጣበት። በዛም ብቻ ግን እንዳይመስልሽ፣ ዓመቱን ሙሉ ከምዕመናኑ ሲለምንና ከምዕመናኑ ሲመጸወት የነበረው ተማሪው በዛ ዕለት ግን ደግሶ ምዕመናኑ የሚያበላበት ቀን ነው። ከምዕመናኑ የተሰጠውን መልሶ ለምዕመናኑ የሚያበረክትበት ቀን ነው። ቅዳሴ አስቀድሰው ምዕመናን ያኔ በባዶ ሆዳቸው ወደ ቤት አይመለሱ። ተማሪው ቤት ገብተው ከዛ ያለችዋን ነገር ተቋድሰው ነው ወደ ቤታቸው የሚመለሱት። ስለዚህ በዛ ዕለት ተማሪ ሰጪ ይሆናል ማለት ነው፣ መቀበሉ ቀርቶ። ይሄ በጣም ልዩ የሚያደርገው ነገር ነው በገጠሪቱ የሀገራችን ክፍል። ሌላ ደግሞ እንደዚሁ የቅኔ ፕሮግራም ይኖራል። የቅኔ ጉባኤ ቤት ከሆነ፣ ዜማም ከሆነ ደግሞ ለዕለቱ የሚስማማውን ዜማ እያቀረቡ ከመምህራኖቻቸው ጋር ተሰብስበው በልዩ ሁኔታ ይከበራል ማለት ነው። በተለይ ደብረ ታቦር ለአብነት ተማሪና በዛ ዙሪያ ላሉ ሰዎች በልዩ ሁኔታ ሊጠቀስ የሚችል በዓል ነው ማለት እንችላለን።
ያው ጥያቄ፣ የግላዊ ጥያቄ፣ የአብነት ትምህርት እና ዘመናዊ ትምህርት አሁን ላይ ላለው ሰው ብዙ ወላጅ በተለይ ጥያቄ ይሆንበታል እና እሱን ማስተባበር ይቻላል ወይ? አብነት ትምህርት እና ዘመናዊ ትምህርት እናንተስ ጋር ያለው ነገር የዘመናዊ ትምህርት ምን ይመስላል? አብነት ትምህርቱ ዘመናዊ ትምህርቱን ይጎዳዋል መማሩ ወይስ ደግሞ እንደውም የበለጠ ያግዘዋል? እዚች ላይ የተወሰነ ነገር ብትነግሩን ተመልካቾች ደስ ይለኛል።
ይሄ በደንብ ልንጠይቅ የሚገባና ክርስቲያናዊ ቤተሰብ በዚህ ሰዓት አጽንኦት ሰጥቶ ሊመለከት የሚገባ ነገር ይመስለኛል። ቤተ ክርስቲያን በዚህ ሰዓት የአብነቱን ትምህርት ብቻ የሚማርላት ሰው አይደለም፣ ወይም ደግሞ በዓለማዊ ብቻ የበረታም ሰው አይደለም ያስፈልጋል። ሁለቱን ይዞ ለቤተ ክርስቲያን ተከራካሪ፣ ጠበቃ እና የቤተ ክርስቲያንም ደግሞ መከታ ሊሆን የሚችል ሰው ያስፈልጋታል ተብሎ ይታመናል። ይህ ደግሞ መሆን የሚችለው ለሁለቱም ጊዜ መስጠት ሲቻል ነው። ቤተ መንግስቱም ቤተ ክህነቱም አይጣረስም። ዋናውና ቁም ነገሩ ግን በቤተ መንግስት የምንሰማቸው ብዙ የሆኑ ፍልስፍናዎች ሊኖሩ ይችላሉ፣ ሳይንስ ሊኖሩ ይችላሉ። እነዛን ነገሮች ግን በሃይማኖት ሚዛን መመዘን፣ በሃይማኖት ሚዛን ስንመዝናቸው ቀለው ከተገኙ መጣል ነው። በሃይማኖት ደግሞ ሚዛን መዝነናቸው የሚያልፉ ከሆኑ እነሱን ግብአት አድርጎ ለሕይወታችን ብንጠቀማቸው መልካም ነው የሚሆነው። ስለዚህ አሁንም ያሉ ታዳጊዎች ሕፃናትም ቢሆን ሁለቱንም ይዘው ቢሄዱ እንደውም የቤተ ክህነቱ ትምህርት ለዓለማዊ ትምህርት ድጋፍ ነው የሚሆናቸው። እንበልና አንድ ሰው ቅኔ ቢማር፣ ቅኔ ማለት አይምሮን የሚያፍታታ፣ አይምሮን የሚያጎለምስ ነገር ማለት ነው። ስለዚህ አይምሮ የማሰብ ችሎታው ይሄ ምንድን ነው critical thinking ability ው ከምንም ጊዜ በላይ ነው የሚሆነው ማለት ነው። አይምሮ ስል ነው የሚሆነው ማለት ነው። ስለዚህ ከዛ በኋላ ዘር መሸምደድ አይከብደውም። ብዙሃኑ የቤተ ክርስቲያናችን ትምህርቶች በቃል የሚያዙ ናቸው። ያንን በቃል መያዝ የለመደ አይምሮ በዓለማዊውም ቢሆን መጻሕፍትን አንብቦ መረዳት፣ እነዛን ነገሮች ደግሞ triangulate አድርጎ አገናዝቦ የመረዳቱ ነገር ብዙ አዳጋች አይሆንበትም እና የዛሬን አያርገውና እንበል እንጂ የቀደሙት አባቶቻችን ሁለቱን አስተባብረው ይሄዱ ስለነበሩ ነው እንግዲህ ኢትዮጵያንም አውቀው ተረድተው በሰላም መርተው ያለፉትና አሁንም ቢሆን ታዳጊዎች በአብነቱም በቤተ መንግስቱም ቢበረቱ ለቤተ ክርስቲያንም ለሀገርም ጠቃሚ ይሆናሉ እንጂ ምንም የሚጋጭ ነገር የለውም። እንደውም ጊዜያቸውን ከማባከን፣ ጊዜያቸውን አይጠቅሜ ነገር ከሚያደርጉበት የመንፈስ ቅዱስን በረከት ረድኤት ቢያገኙ፣ ወደ ቤተ ክርስቲያን ቢቀርቡ ለእነሱ ለሕይወታቸውም ይበልጥ በረከት ነው ብዬ አስባለሁ። ይሄ ደግሞ ለወላጆች ትልቅ ኃላፊነት ነው። እነሱ ይህንን ነገር ልብ ብለው ልጆቻቸው ሊረዷቸው ይገባል ብዬ ሀሳብ እሰጣለሁ።
ያው ከመምህር እንደሰማነው በዓሉ እንደሆነው እኔ ቤትም እንደተገጣጠመው በደብረ ታቦር ጊዜ ያዕቆብና ዮሐንስን ይዞ ወደ ታቦር ተራራ ወጥቶ ነበር ይላል። መምህር በዓሉ ምን ይመስላል የሚለውን አሳይተውናል። እየተከታተልን ያለነው የደብረ ታቦር ልዩ የበዓል ዝግጅት ነው። እኔም እንግዲህ በቀጣይ ደግሞ ማቀርብላችሁ ሁለት መርጌታ ዘላለም ተክለያሬድንና ዲያቆን ያብጸጋ ተክለያሬድን ነው። ሁለቱ የእኔ ታላቅና ታናሽ ወንድሞቼ ናቸው። ነገር ግን በዓሉ የአብነት ትምህርትን ስለሚመለከት እነሱም በአብነት ትምህርቱ ስላለፉ የሚሉ ነገር ይኖራል። እስኪ ወደ እነሱ ደግሞ እንቀጥል።
ቡሄ ቡሄ በሉ የአዳም ልጆች ሁሉ፣ ታቦሩ ብርሃን በኢትዮጵያ ላይ ያብራ።
እሺ መርጌታ ዘላለም ተክለያሬድ፣ በስንት ዓመትህ ነው የአብነት ትምህርትን የጀመርከው? ምን ምን ትምህርቶችስ ተምረሃል? እሱ ንገረን።
እሺ፣ አመሰግናለሁ እድሉ ስለተሰጠኝ። የአብነት ትምህርት የጀመርኩት ያው በዚህ እድሜ ተብሎ እንትን አይባልም። በልጅነት በህፃን ልክ ይሄ ፊደል ከመማር ይጀምራል። በህፃንነት ማለት ይቻላል። ለምሳሌ 4 ወይ 5 አካባቢ የአብነት ትምህርት ከፊደል አይደለም የሚጀምረው። ስለዚህ ከዛ ጊዜ ጀምሮ ያው እዚህ የቆሎ ትምህርት ቤትም ወደ የትም አልሄድኩም። እንደ እድል ሆኖ ያው ቤት ወላጅ አባቴም እዚሁ የቤተክርስቲያኑ አገልጋይ ስለሆኑ እቤት ነው ከወንድሜ ጋር ከታናሽ ወንድሜ ጋር ሆነን እቤት ነው የጀመርነው የአብነት ትምህርትን። ከዛ ጊዜ ጀምሮ ያው እንግዲህ ለቤተክርስቲያን አገልግሎት በነገራችን ላይ ምንድነው የቤተክርስቲያን ትምህርት እዚህ ላይ ያቆማል፣ እዚህ ላይ ያበቃል፣ ምን አውቀሃል፣ ምን ጠንቅቀሃል የሚባልበት እንትን የለውም። የቤተክርስቲያን ትምህርት በማንኛውም ጊዜ ለትምህርት ዝግጁ እስከሆነ ድረስና ትምህርቱን መማር አለብኝ ብሎ እስከወሰነ ድረስ እድሜ ልክ ራሱ የሚያልቅ ትምህርት የላትም ቤተክርስቲያን። እስከ መጨረሻ ድረስ ቢማሩ የቤተክርስቲያን ትምህርት ማለቂያ የለውም። ግን ያው እዚህ እንትን ዓለም ላይ ነው ያለነው እና ወደ ተለያዩ ማህበራዊ ህይወትም ወደ ትዳርም ወደ አገልግሎትም ወደ ምን ሲገባ ከጊዜና ከእንትና አንፃር ገደብ ይኖረውና የሆነ ቦታ ላይ ትምህርቱ ሊቆም ይችላል እንጂ በማንኛውም ሰዓት ላይ የቤተክርስቲያን ይህንን ትምህርት ጠንቅቆ ይዟል የሚባል ሰው ቢሆን እንኳን እንደገና ደግሞ ሌላ ትምህርቶች ይቀጥላሉ። የቤተክርስቲያን ትምህርት ማለቂያ የለውም፣ ቀጣይ ነው።
በስራስ ደረጃ አሁን አንዳንድ ሰው የቤተክርስቲያን ትምህርትን ይማራል፣ አብነት ትምህርትን፣ ከዛ በኋላ ሌላ አገልግሎቶች ደግሞ በዘመናዊ ትምህርትም ሌላ ትምህርት ተምሮ ይሄኛው የቤተክርስቲያን ስራን በትሩፋት የሚያገለግሉ አሉ። በቋሚነት ደግሞ የሙሉ ጊዜያቸውን ለቤተክርስቲያን ሰጥተው በዛ ውስጥ ያልፈዋሉ እና አንተ ከየትኛው ወገን ነህ?
እኔ ያው እንደ እድል ሆኖ ትምህርት ዘመናዊ ትምህርቱን ከጨረስኩኝ በኋላ ቀጥታ ወደ መንፈሳዊ አገልግሎት ነው የገባሁት። በመንፈሳዊ አገልግሎት በዚሁ ደብረ ቀጨኔ ደብረ ሰላም መድኃኔዓለም እዛው ተቀጥሬ በቅኔ ማህሌት አገልግሎት ከ81 ይመስለኛል፣ እርግጠኛ ባልሆንም የቅጥር ዘመኔ፣ ከዛ ጊዜ ጀምሮ ያው እስካሁን ድረስ በተለያዩ የአገልግሎት ዘርፎች ለምሳሌ የሰበካ ጉባኤ አባል በመሆን፣ የልማት ኮሚቴ አባል በመሆን፣ ግን more ደግሞ በጣም ረዥም ጊዜውን በማህሌት አገልግሎት እያገለገልኩ ነው የምገኘው። አሁን ደግሞ ያው የአስተዳደር ስራ አካባቢ ላይ የቅኔ ማህሌቱ አሁን አገልግሎት ምንም አይነት የአስተዳደር ስራም ይሁን የምንም ስራ ቢሆን የቅኔ ማህሌቱን አገልግሎት ከማገልገል እንትን የሚያግድ ነገር የለም። አሁን እኔ ቢያንስ ደብሩ ላይ ምክትል ቁጥጥር ሆኜ ነው እየሰራ ያለሁት። እኔ የተለያዩ አጥቢያዎች ላይ ጓደኞችም አሉኝ። ለምሳሌ በአገልግሎትም አንዳንድ ቦታ ላይ እየሄድኩኝ አያለሁ። ቀጨኔ መድኃኔዓለም ላይ እንደ እድል ሆኖ እኔ የተመለከትኩትን ነው እንግዲህ፣ እንደየሰው ደግሞ እዚህም እንደዚህ ያለ ሊሉ ይችላሉ። ቀጨኔ መድኃኔዓለም ላይ ግን ምንድነው ብዙሃኑ ማለት ይቻላል በእድገት ሊሆን ይችላል፣ በምን ሊሆን ይችላል፣ ወደ ሌላ የስራ የአገልግሎት ዘርፍ ከሄደ በኋላ ቀዳሽ ከሆነ ከቤተ መቅደስ አይለይም፣ ማህሌታዊ ከሆነ ከማህሌት አገልግሎት አይለይም። በቃ እንደዚህ በሰዓታቱም በሁሉም እንዳለ ይሄ የኔ ስራ የአገልግሎት ዘርፍ የተሰጠኝ ይሄ ነው ብሎ ከመንፈሳዊ አገልግሎቱ የሚርቅ የለም። ስለዚህ ሁሉም ሰው ያው የተሰጠውን የአገልግሎት በሌላም ቢሆን ያንን ተወጥቶ አገልግሎት ባለበት ሰዓት ላይ ግን በቅኔ ማህሌትም ይሁን በሰዓታትም ይሁን በቅዳሴም ይሁን ሁሉም ተሳትፎ ነው እንትን የሚለው። ትልቁ ደግሞ አሁን ቀጨኔ መድኃኔዓለም ላይ ምንድነው በአገልግሎትም በምንም ለምሳሌ ቅድም ያነሳሽው አለ፣ መንፈሳዊ ትምህርቱን ተምረው ግን ደግሞ የእንጀራ ጉዳይ ሆኖ በተለያዩ በመንግስት መስሪያ ቤት ሊሆን ይችላል፣ NGO ሊሆን ይችላል የሚሰሩ አሉ። የቤተክርስቲያን ልጆች የዚሁ አካባቢ ተወላጆች ሆነው ማለት ነው። ግን በአበይት በዓላትም ቢሆን በወርሃዊ በዓላትም ቢሆን እንደ አንድ መደበኛ ሰራተኛ ማለት ነው። እንደውም ከዛ በበለጠ ቤተክርስቲያኗን ያገለግላሉ። እና የዚህ ሰራተኛ ነን ወይም ደግሞ ደሞዝ አይከፈለንም ብሎ የሚርቅ የለም። በዚህ ደግሞ ቤተክርስቲያኗ ቀጨኔ መድኃኔዓለም በጣም ይደምቃል። Even በዝውውር አሁን ለምሳሌ የሄዱ ብዙ አገልጋዮች አሉ። ወደ ተለያዩ አጥቢያ ተቀይረው ይሄዳሉ። በአበይት በዓላት ለምሳሌ ቅዱስ ገብርኤል ሊሆን ይችላል፣ የመድኃኔዓለም ሊሆን ይችላል። በፍጹም አይቀሩም። በቃ ልክ ቦታው እንትን ስለሚላቸው የሆነ ውስጣቸው የሚያሳድርባቸው ፍቅር ስላለ በተለይ ብዙሃኑ በ27 መጥቶ አገልግሎት የማይሰጥ ማንም ሰው የለም። ተቀይሮ የሚሄደ ልክ እንደ ቦታው ላይ እንደተወለደበት ወይም ደግሞ እንዳደገበት አድርጎ ነው የሚቆጥረው ብዙሃኑ እና በዛ ለየት ያለ ነው ብዬ አስባለሁ።
የደብረ ታቦር በዓል አበይት በዓላት ተብሎ የሚጠራው እንደመሆኑ የተለያዩ የማህሌት አገልግሎቶች አሉ። እስኪ አንድ ወረብ በዚሁ ምናልባት ከአገልግሎቱ አንተ እንዳልከው ከቦታው ለራቁ ሰዎችም በዓሉን በሚመለከት ደግሞ ምን እያሉ ያመሰግናሉ ብለው ለሚጠይቁም ሰዎች አንድ ወረብ።
ወሪዶ እምደብር እምደብር እምደብረ ታቦር
ዝማሬ መላእክትን ያሰማልን። ቅድምም ስትነግረን እንደነበረው ከታናሽ ወንድሜ ጋር ጀምሬያለሁ ብለሃል፣ የአብነት ትምህርቱን ማለት ነው። ከእሱም ደግሞ ቀጥሎ አሁን አጠገብህም ያለው ዲያቆን ያብጸጋ ተክለያሬድ አለ እና እንዴት ነው ሁለት ታናናሽ ወንድሞችህ ጋር ኃላፊነቱ አንተ እንደ ታላቅ ኃላፊነት ይበዛብሃል ወይ? ሌላው ደግሞ ከኃላፊነት ባሻገር አንድ ላይ በዚህ አገልግሎት እንደማገልገልህ ምንድን ነው የሚሰማህ ነገር? ያው አሁን ብዙ ጊዜ ስናይ አንድ ቤት ውስጥ የተለያየ ሰዎች ካሉ በተለያየ ስራ ሊሰማሩ ይችላሉ። በዛው ልክም ሁለት ተመሳሳይ ዶክተሮች፣ ሁለት ተመሳሳይ የአውሮፕላን አብራሪዎች፣ ይሄ በዓለማዊም በመንፈሳዊም ደግሞ ስናይ እንደ ሙሴ እንደ አሮን የሚሆኑበት አግባብ አለ እና እኛ ጋር የሆነው ነገር እንደዚህ ነው። በተመሳሳይ አገልግሎት ውስጥ መሳተፍ ነው እና አንተ አንድ ላይ ማገልገሉ ጥቅሙስ ምንድን ነው? እንደ ታላቅ ደግሞ ኃላፊነቱ ምን ይመስላል?
ያው ከቅድም እንደገለጽኩት ከታናሽ ወንድሜ ጋር እኩል ነው የጀመርነው ማለት ይቻላል። የእድሜ መበላለጥ ቢኖርም ብርሃኑ ተክለያሬድ ይባላል። ከእሱ ጋር አብረን የጀመርነው፣ እኔ የተወሰነ እንደጀመርኩኝ እሱም ተከትሎ አብሮኝ ነው የጀመረው።
ስለዚህ ብዙሃኑን የተወሰነ መቀዳደም ቢኖርም አሁን ለምሳሌ እኔ ከእድሜም አንፃር እሱ የጀመረበት እንትን ቢኖርም መጨረሻ ላይ ግን የመቀራረብና በተለይ ድጓ በምንማርበት ሰዓት ላይ አንድ ወንበር ላይ በአንድ አብረን ነው ድጓ ስንሄድም የነበረው። እና እሱ ደግሞ ምንድነው አንደኛ ለመቀጠልም እንትን ለማለትም ብዙ አግዞናል። የእኛ ትልቁ ቅድም እንደገለጽኩት የአብነት ትምህርቱ ላይ more በቃ በጣም እዛ ላይ ትኩረት አድርገን እንድንማር የረዳን ያው ቤት ወላጅ አባታችን ወደ ቤተክርስቲያን አገልግሎት ከመሄዳችን በፊት ረጅሙን ጊዜ በትምህርት ብቻ በቃ ቤት ነው የምንማረው፣ ቤት ውስጥ ነው። ይሄ ሌላ ጨዋታ ምን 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 በፍጹም አይፈቀድም። ማለት አሁን የወላጅ አባታችን ክትትል ባይኖር ለአብነት ትምህርቱ በስነ ስርዓት በደንብ ትኩረት ሰጥተን እዛ ላይ እስክንለይና እስኪገባን ድረስ እሳቸው እገዛ ባያደርጉ ኖሮ በቤተክርስቲያን አገልግሎት እዛ ውስጥ እንገኛለን ማለት በፍጹም አይታሰብም። ስለዛ እቤት ነው ብዙሃኑን ነገር ለይተን ዜማውንም የቃል ትምህርቶችንም እነሱን ለይተን ከዛ በኋላ እንደገና ወደ ቀጨኔ መድኃኔዓለም ዜማ ቤት ሊቀ ጉባኤ አድማሱ ይባላሉ። እሳቸው ጋር ገባን። እሳቸው ጋር ያው ስንገባ ግን ቅድም እንደገለጽኩልሽ ከጾመ ድጓ ጀምሮ የተወሰነ መበላለጥ መቀዳደም ወይም ቢኖርም ልክ ድጓ ላይ ስንገባ ግን አብረን የሄድነው ለመቀጠልም በጣም ቤትም ለመማርም አብሮ አግዞናል። ከዛ ውጪ ደግሞ እንደ ታላቅ ወንድም ምንድነው ያው እሱም እኔ እሱ ሲደክም እንትን እኔን ያግዛል፣ እኔ ስደክም እሱን አግዛለሁ እንጂ አሁን እንደ ታላቅ እኔ ላይ የተለየ ተጽዕኖ እንትን ብሎ ትልቁ እንትን ያለው ክትትል ያለው ወይም ደግሞ ተጽዕኖ ያለው ወላጅ ላይ ነው እንጂ አሁን ሁለታችንም አብረን እንትን ስላለን በዛ አይነት መንገድ ነው የቀጠልነው። መጨረሻ ላይ ያው የመጨረሻ ያብጸጋ ነው እንትን ያለው ትንሽ ኃላፊነት የሚበዛው እሱ ላይ ነበር። ማለት ወላጅ አባታችንም የዛ ሰሞን ይሄ በእድሜም የመድከም እንትን ማለትም ስለነበረ እሱ ከጀመረ በኋላ ስለዚህ እዛ ላይ በጣም ኃላፊነት ያስፈልግ ይበዛ ነበረ። እሱም ደግሞ ይሄን ያህል ብዙም የሚያስቸግር ጸባይ ብዙም የለውም። እንትኑን ትምህርቱን የተወሰነ እሳቸው ጋር ጀምሯል። ግን ገና ጅማሬ ላይ ያለ ስለሆነ ከዚህ ከዘመናዊ ትምህርቱ ጋር ተጣጥሞ መሄድ ስላለበት ብዙ ጊዜ ዘመናዊ ትምህርት የሚማር የአብነት ትምህርቱ ላይ ደከም ይላል፣ የአብነት ትምህርት የሚማር ደግሞ ዘመናዊ ትምህርቱ ላይ እንትን ይላል። ስለዚህ ሁለቱንም አጣጥሞ መሄድ ስላለበት የተወሰነ ዝም ብሎ እንደ ምክር መስጠት ነው እንጂ ይሄን በቃ ይሄን አድርግ እንደገና ትቶ የመውጣት ወይም ደግሞ ከዛ ውስጥ እንትን ማለት ብዙም የሚያስቸግር አይደለም። ያው አሁንም የተሻለ ደረጃ ደርሷል። እሱም አሁን በዜማ ትምህርት ቤት ውስጥ ነው ያለው። ጥሩ ካለው እድሜ አንፃር ገና ብዙም እንትን ስለሚሄድ መሰረቱን ይዞታል። ትንሽ ኃላፊነት የሚበዛው እሱ ላይ ነበረ። እሱም ደግሞ ይሄን ያህል ብዙም አላስቸገረም። ሲነገረው ቶሎ ቶሎ እንትን ብሎ ወደ መስመር ገብቷል ማለት ነው።
ሁለት ወንድ ልጆች አሉክ እና ያው አንተ ከነዓንና ሐዋዝን ታስገድዳቸዋለህ በዚህ በሃይማኖት ትምህርት ውስጥ እንዲያልፉ ወይንስ ደግሞ መስመሩን ብቻ ማሳየት ነው የምትፈልገው?
አይ አሁን የኔ ልጆች ላይ ገና ህፃናት ስለሆኑ እንትኑም አልገባቸውም። ማስገደድ ግድ ይላል ማለት ህፃናት ናቸው። አሁን እንደ ጨዋታም እንደምንም ሊያዩት ይችላሉ። እስኪገባቸው ድረስ አንደኛ ትምህርቱ እስኪሰርጽ ድረስ እኛም እኮ ልጆች ሆነን አናውቀውም እንጂ ብዙ እናስቸግራለን። ተማሩ ሲባል መጥፋት፣ መደበቅ፣ ማልቀስ ብዙ ነገር ሊኖር ይችላል። ግን ያን ምንድነው ቤተሰብ ተጽዕኖ ፈጥሮ በቃ የዛን ጊዜ የፈለገ እንትን ቢባል ሲገባው ይገባዋል ተብሎ ነው እንትን ያልነው። አሁን እኔ ጋርም አሁን ግዴታ ማስገደድ ስላለ እኔ አሁን አስገድጄ ነው የያዝኳቸው። ከዛ በኋላ ግን እየገባቸው ሲሄዱ እነሱ ራሳቸው ናቸው ቢያንስ አሁን ለምሳሌ አሜን እድሜው የተወሰነ ከአዋዝ በእድሜ የተሻለ ነው። 9 አመቱ ነው። ያኛው 5 አመቱ ነው። ስለዚህ ያኛው ትንሽ እንደተማረ የመድከም የማልቀስ ኧረ በቃ እንትን ይሄ የመሰልቸት ነገር አለ። ይሄኛውም በዛ እድሜው እንደዛ ነበረ። ግን አሁን ሰዓት ላይ ልክ የትምህርት ሰዓት አለ፣ ዘመናዊ ትምህርት አለ፣ ከትምህርት እንደመጣ የቤት ስራ አለ። የሆነች ሰዓት አለችው የሚማርባት። ያቺ ሰዓት ልክ እኔ ከገባው በቃ እንትኗን ለምዷታል። ያቺን ሰዓቷን መጽሐፉን ይዞ ይመጣል።
ስለዚህ ልክ እንደዚህ እያለ እስኪለምደው ድረስ ማስገደድ ግድ ነው እንጂ በራሱ ገብቶት ወይም ደግሞ እያወቀው ሲመጣ እንትን ይላል የሚል እንትን በፍጹም ሕፃናት ላይ አይሰራም።
ግዴታቸው ይማራሉ።
ግዴታ ነው። አስገድዶ ማስጀመር እንትን ይላል። አሁን ምንድን ነው ከዚህ ጋር ተያይዞ እኔ አሁን እያየሁት ያለሁት ነገር በጣም አሁን በፊት የቆሎ ትምህርት ቤት ወይም ደግሞ የአብነት ትምህርት የሚማር ሰው በቃ ልክ ምን ሊያደርግለት ነው? ምን ሊሰራለት ነው? በጣም ብዙ ተጽዕኖ ነበር። እና አሁን ለምሳሌ እዚሁ አዲስ አበባ ተወልጄ እዚሁ አዲስ አበባ ነው ያደግኩት እና የሰፈር ልጆች አሉ፣ ኳስ ከነሱ ጋር እንጫወታለን፣ የተለያየ ነገር አለ፣ ጨዋታም ያታልላል። ግን እነሱ አሁን የቤተክርስቲያን ትምህርቱ ብዙም አንደኛ የእንትኑ ከዚህ ከአብነት ትምህርቱ ጋር ስለሌሉበት እኛም ደግሞ እስኪገባን ድረስ በወላጅ ክትትል በደንብ ተይዘን ተማሩ እየተባልን ስለነበረ ነው እንጂ ብዙሃኑ ያጣጥላል። ምን ሊያደርግለት ነው? ለምሳሌ ይዘውን ወደ ቤተክርስቲያን ሲሄዱ ለመማርም ደግሞ እንደገና ጠዋት ወጥተን 6 ሰዓት 7 ሰዓት እንመጣለን። ከሰዓት ደግሞ የዛን ጊዜ እኛ የጠቀመን ምንድን ነው? ዘመናዊ ትምህርት ግማሽ ቀን ነበረ፣ ወይ ጠዋት ወይ ከሰዓት ፈረቃ ነው። ከሰዓት ፈረቃ ከሆነ ጠዋት እንማራለን፣ የጠዋት ከሆነ ከሰዓት እንማራለን። የከሰዓት ፈረቃ ከሆነ ግን ከትምህርት ስንመጣ እንደገና ቀጥታ ወደ ትምህርቱ ነው የምንገባው እና የዛ ሰዓት ላይ ይሄ አብነት ትምህርቱ ላይ ብዙሃኑ እንኳን እነዚህ በእኛ እድሜ የነበሩት አይደለም ወላጅ እንኳን የተለያየ ወላጅ የአብነት ትምህርት እንትኑ እንዲማር ደግሞ ምን ያደርጋል ቄስ ሊሆን ነው እንዴ ብሎ የማጣጣል ነገር ነበር። አሁን ሰዓት ላይ ደግሞ ሲታይ ደግሞ በጣም በቃ immediately የተቀየረው ማለት ይቻላል። ብዙ ሰው ልጁ የአብነት ትምህርት እንዲማርለት ይፈልጋል። አሁን ቅድም መምህር ኤልሻዳይ እንደገለጸው እኛ ቦታ ላይ አሁን ቀጨኔ ደብረ ሰላም መድኃኔዓለም ላይ የአካባቢ ተወላጅ የሆነ እንኳን ብዙሃኑ ቢያንስ ውዳሴ ማርያም የደገመ ብዙሃኑ ውዳሴ ማርያም የደገመ ነው። ያ ምንድን ነው የተወሰኑ የተማሩ ልጆች ስላሉ እነሱን ሲያይ ዝም ብሎ ባይገባውም ሊመጣ ይችላል። ከዛ በኋላ ቢያንስ ለጸሎት እንኳን ያንን ነገር አውቆታል ማለት ነው። ሌላው ገፍቶ የሚሄድ አለ። አሁን ምንድነው ያነሳሁት እንትኑ ተቀይሯል። በፊት አሁን የአብነት ትምህርት ማንም እንዲማር አይፈልግም፣ ሰውም አይገፋፋም። አሁን ግን እኔ ከማየው አንጻር በሰንበት ትምህርት ቤትም የአብነት ትምህርት በልዩ ሁኔታ እንዲሰጥ እየተደረገ ነው በተለያዩ አድባራትና ገዳማት። እንደገና ደግሞ ወላጅም ደግሞ ለብቻ መምህራኑን እየቀጠረ በቤቱ እንደገና ባለ እንትን የአብነት ትምህርት እንዲማርለት የማይፈልግ የለም። ስለዚህ ይሄኛው በጣም ትልቅ ለውጥ ነው። በፊት ከነበረው አሁን በጣም ተለውጧል ብዬ አስባለሁ።
አዎ፣ የአብነት ትምህርቱ በይበልጥ ደግሞ ግዕዝ የሚለውን ስለሚያካትት እንደውም ከኢትዮጵያ ኦርቶዶክስ ተዋሕዶ እምነት ውጪ ያሉ አሁን ደግሞ እየተለመደ የመጣው ነገር ይሄንን የማስተማር የማወቅ ምንድን ነው የሚለውም በስፋት ወደዚህ እንደመጡ ያው እኔም ማየት የቻልኳቸው ነገሮች ናቸው። ለሁለተኛ ጊዜ አንዴ ብቻ እንትን ልበልህና አንድ ወረብ በልልን፣ ከዛ ወደ ዲያቆን ጸጋ።
ወተወለጠ ራእዩ በቅድሜሆሙ ራእዩ በቅድሜሁ ወተወለጠ ራእዩ በቅድሜሆሙ ራእዩ በቅድሜሁ። ወአልባሲሁኒ ኮነ ጸዓዳ ከመ በረድ። ወአልባሲሁኒ ኮነ ጸዓዳ ከመ በረድ።
ዝማሬ መላእክት እየተከታተላችሁት ያላችሁት የደብረ ታቦርን ልዩ መርሃ ግብር ነው። አሁን በዜማው ላይ የሰማነው ልብሱ የጌታችን የመድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ተራራ ላይ በወጣ ጊዜ ልብሱ ተቀየረ፣ ከበረዶም ይልቅ ነጭ ሆነ የሚለውን ነው። እኛም ይህንን ይዘን የእምነቱ ተከታዮች ማለት ነው ችቦ እንደምታውቁት በየቤታችን የደብረ ታቦር ቀን ችቦ ይበራል። ይህም ችቦ የሚበራበት ምክንያት ብርሃን መሆኑን በዛን ጊዜ ይህን መከሰቱን ለማስታወስ ነው ማለት ነው። እንዲህ እያለን የደብረ ታቦር መርሃ ግብራችንን እያስኬድን ነው። እስኪ ደግሞ ወደ ዲያቆን የብጸጋ ተክለያሬድ እንሂድና ከእርሱ ጋር የተወሰነ ቆይታ
አቡጊዳ ብዬ መልእክትን ሳልወጣ የኔታ ደከሙ እንቅልፋቸው መጣ። ፊደል ገበታ።
እሺ ዲያቆን የብጸጋ፣ እንዴት ነው ዛሬ የደብረ ታቦር በዓል ነው እና አንተ ደብረ ታቦር ወይ ጨፍረህ ታውቃለህ?
እሺ እግዚአብሔር ይስጥልኝ። እንግዲህ እኛ በብዛት እኔ እንደ ግሌ በብዛት ያሳለፍኩት የደብረ ታቦርን በዓል በቤተ ክርስቲያን ነው። ማለትም አሁን ሌሊት ማህሌትም አለ፣ ማህሌትም እንቆማለን። አብዛኛው ጊዜ ደግሞ ጾም ላይም ስለሆነ ቅዳሴም ይኖራል። ቅዳሴም ስላለ ቅዳሴ ደግሞ አስቀድሰን እንደዚህ ብዙም የመጨፈር ነገር የለም። ብዙም ጨፍሬ አላደኩም። ብዙም ከጓደኞቼ ተለይቼ በቤተ ክርስቲያን ነው ብቻ በአብዛኛው ያሳለፍኩት የደብረ ታቦር።
ግን የዞርክ ጨፍረህ ጭራሽ የጨፈርክበት ቀን አታስታውስም? እሺ ያው የቤተክርስቲያን አገልግሎት እነሱ በስፋት ነግረውናል። አንተ ጋር ስመጣ ከትምህርትም አንጻር አዳር ይበዛዋል። በተለይ የጾም ወቅት አሁን ሰፊውን ብናይ አብይ ጾም በኦርቶዶክስ እምነት ሰፊውን የጾም ጊዜ የሚይዘው 40 ቀን 55 ቀን ማለት ነው እና በዛን ጊዜ አዳር አድሮ ከዛ በኋላ መጥቶ ከአዳር ባሻገር ደግሞ የዘመናዊ ትምህርት ማስኬድ ከባድ አይሆንም?
ትንሽ ነገር ይኖረዋል፣ ግን ያው ብዙም እስኪለመድ ነው። አሁን እኔ ከበፊትም ጀምሮ elementary ሁለተኛ ክፍል ሶስትም እያለሁ እንደዚህ ስለለመድኩት አብይ ጾምም አድሮ ዳዊት ማስተዛዘል አለ ምን አለ እንደዚሁ አስተዛዝሎ ከዛ በዛው ትምህርት ቤት መሄድ ስላለ ብዙም እንደዚህ እንትን አይልብኝም። ግን እስኪለመድ ድረስ ይኖራል ትንሽ፣ ግን ጥሩ ነው፣ እንደውም ይጠቅማል እንጂ የመንፈሳዊ ነው። እንደዚህ ቤተክርስቲያን አገልግሎ ሄዶ ደግሞ ዘመናዊ ትምህርቱን መማር እንደውም እንደሚገልጽ ነው የምረዳው። ትምህርቱንም ቢሆን ብሩህ አይምሮ እንዲኖረን ነው የሚያደርግልን እንጂ ብዙም እንደዚህ ጫና ይኖረዋል የሚባል ነገር አይደለም። ከአገልግሎቱ አይገድብም። ዘመናዊ ትምህርቱ ብዙም ሁለቱም ጋር እያለ እያገለገልን ያለ ነው።
ያው እንደ ቤተክርስቲያን ልጅነት በአጠቃላይ በጣም የምትወደው በዓል፣ በቃ በመጣ ብለህ የምትናፍቀው የምትወደው በዓል ነው?
ያው ሁሉም ጥሩ ናቸው፣ ግን እንደ ምሳሌ ብንጠቅስ አሁን የጥምቀት በዓል ከኛ ከቤተክርስቲያን ያው ለየት ያለም ስለሆነ የአደባባይ በዓልም ስለሆነ አገልግሎቱም 2-3 ቀንም ስለሆነ በደንብ በጉጉት በተናፍቆ የሚጠበቅ በዓል ነው ማለት እንችላለን በቤተክርስቲያናችን። እንዲሁም በቃ በአደባባይ ላይም ስለሆነ ህዝቡ ምኑም እንዲሁም ደግሞ አሁን በዩኔስኮ ላይም የተመዘገበ ነው። ብዙ ቱሪስቶችም የሚገኙበት በዓል ስለሆነ ጥምቀት ይመስለኛል።
እሺ አሁን እኔ ከምልክ የተወሰነ ነገር በልልን ከተማርከው፣ በተለይ በዓሉን በተመለከተ፣ ደብረ ታቦርን በተመለከተ።
እሺ የምለው እንግዲህ አሁን የዜማም ተማሪ ስለሆንኩ ከዜማው እስመ ለዓለም ነው። ወተወለጠ ራእዩ በቅድሜሆሙ ወአልባሲሁኒ ኮነ ጸዓዳ ከመ በረድ። ይቤሎ ጴጥሮስ ለኢየሱስ ሊቀ ንንበር ዝየ ወንግበር ሰለስተ ማኅደረ አሐደ ለከ ወአሐደ ለሙሴ ወአሐደ ለኤልያስ ንግበር ማኅደረ።
እሺ ቃለ ሕይወት ያሰማልን። እየተከታተላችሁ ያላችሁት የሰሎሜ ቤትን ነው። ዛሬ ደብረ ታቦር እንደመሆኑ ከዚህ በኋላ ያለን ሰዓት ችቦ የማብራት መርሃ ግብር ነው እና ወደዛም አገልግሎት ልንሄድ ስለሆነ እዚህ ድረስ አክብራችሁን ስለመጣችሁ በዓሉ ምን ይመስላል የሚለውን ከተለመደው ውጪ በቤተክርስቲያን አገልግሎት ምን ይመስላል፣ የቤተክርስቲያን አባቶች በአቅራቢያቸው ያሉ ሰዎች አገልግሎቱን እንዴት ያካሂዱታል የሚለውን ህዝቡ እንዲያውቅ የተቻላችሁን ስለነገራችሁን እናመሰግናለን። መምህር መጀመሪያ ሲነግሩን በአብነት ትምህርት ቤቶች የቅኔ ትምህርት አለ። በዚህ በደብረ ታቦርም በተለየ ሁኔታ ይህ ይባላል ብለው ነበር። ስለዚህ ያው ወደ ችቦ ማብራት ከመሄዳችን በፊት ይህንን ቅኔ እንዲሉ እርስዎን ልጋብዝና መርሃ ግብራችንን በዚህ እንጨርሳለን። ሌላ ማለት የምትፈልጉት ነገር ካለ ለእናንተ ድምፅ።
በእኔ በኩል
ያው እንደ ክርስትና እምነት ተከታይነታችን ሁላችንም ሁሉንም የክርስቲያን እምነት ተከታዮች እንኳን አደረሳችሁ ለደብረ ታቦር በዓል ማለት እንፈልጋለን።
ሁላችሁም በያላችሁበት በሰሎሜ ቤት ስም እንኳን አደረሳችሁ እንላለን። በድጋሚ ቅኔውን እንስማና ቀጥታ ወደ ችቦ ማብራት መርሃ ግብር እንሄዳለን።
ቡሄ ቡሄ በሉ የአዳም ልጆች ሁሉ፣ የታቦሩ ብርሃን በኢትዮጵያ ላይ ያብራ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ኤልሻዳይ መዝገቡ ይባላል። የመጣሁት ከቀጨኔ ደብረ ሰላም መድኃኔዓለምና ደብረ ትጉሃን ቅዱስ ገብርኤል ቤተ ክርስቲያን ነው። የቅኔ አብነት ጉባኤ ደቀ መዝሙር ነኝ። በመቀጠል ለዕለቱ ለደብረ ታቦር በዓል የሚስማማውን ቅኔ ማቅረብ ይሆናል።
ሐዋርያተ ክብር ቀደሱ ቅዳሴ ዘደብረ ታቦር ክቡረ ውስተ ዘአማኑኤል ደብር እስመ ነጸሩ ምስጢረ። ሐዋርያተ ክብር ቀደሱ ቅዳሴ ዘደብረ ታቦር ክቡረ ውስተ ዘአማኑኤል ደብር እስመ ነጸሩ ምስጢረ። ምጽአተ መለኮት ዝናም እለ ኤልያስ አእመሩ ደመና ጸሊመ እስመ በሰማይ ነጸሩ። እመልሰዋለሁኝ። ምጽአተ ደመና ምጽአተ ዝናም ነው። ምጽአተ መለኮት ዝናም እለ ኤልያስ አእመሩ ደመና ጸሊመ እስመ በሰማይ ነጸሩ። ዘአምላኬ መንገለ ኢየሱስ መምህር አርድእተ ደብረ ታቦር ሖሩ ውእቱ አምጣነ ተዐውቀ በረቂቅ ምስጢሩ በመልዕልቴሃ ለታቦር ለሳሌማዊ ሀገሩ። መንገለ ኢየሱስ መምህር አርድእተ ደብረ ታቦር ሖሩ ውእቱ አምጣነ ተዐውቀ በረቂቅ ምስጢሩ በመልዕልቴሃ ለሳሌማዊ ሀገሩ። የሚበዝቡ ነፋሳት ዘታቦር ዮሐንስሃ ማኅደረ ዘሰፍሐ ኢነሠቱ። ነፋሳት ዘታቦር ዮሐንስሃ ማኅደረ ስፉሐ ኢነሠቱ ላዕሌሃ ለምድር አምጣነ ተተክለ መሠረቱ። ለዮሐንስ ቤት ዘሱራሬሁ አደመ ለዘውሳጤሁ የአቱ። ለዮሐንስ ቤት ዘሱራሬሁ አደመ ለዘውሳጤሁ የአቱ። ጴጥሮስ ወያዕቆብ፣ ጴጥሮስ ወያዕቆብ በዓለ ደብረ ታቦር፣ ታቦር በይነ ምንትኑ አቅለሉ ለምድር ከመ ሐረስዋ አኮኑ ወዐሉ አመ ዘክቡረ ኮነ ለደብረ ታቦር በዓሉ፣ አመ ዘክቡረ ኮነ ለደብረ ታቦር በዓሉ። ወድቀተ እክለ በቋዒ እሉ ላዕለ ምድር እሙንቱ ተከሉ ነው። ላዕለ ምድር እሙንቱ ተከሉ እፎመ ያፈቅሮሙ ለአዝማዲሁ ሐዋርያት አማኑኤል አብ እምልቡ ዘኤልያስሃ አፍቀረ። እፎመ ያፈቅሮሙ ለአዝማዲሁ ሐዋርያት አማኑኤል አብ እምልቡ ዘኤልያስሃ አፍቀረ። አማኑኤል እስመ ለእሙንቱ አውረሶሙ ምድረ ነው። አማኑኤል እስመ ለእሙንቱ አውረሶሙ ምድረ ዘስፉሐ ኮነት አሐተ ዘደብረ ታቦር ሀገረ ወለውእቶሙ ተናገረ ምስጢረ ልቡ ኅቡአ እምድኅረ ሰወረ እምይሁዳ ዘልቡ ዘዝንቱ ኢሠምረ። እምይሁዳ ዘዝንቱ ኢሠምረ። እሙ ለወልድ ግርማ መለኮት፣ እሙ ለወልድ ግርማ መለኮት አመ ደብረ ታቦር በጽሐ እንተ ይእቲ ተሥላሰ አልበሰቶ ለወልደ ዚአሃ ጸዓዳ መልበሰ ለቢሰ ጸዓዳ መልበስ ለሊሁ እስመ ኀሠሠ ወለወልድ ዘንእሰ ወኢተፀነሰ ጸዓዳ መልበስ ይከውናሁ ሞገሰ ወለወልድ ዘንእሰ ወኢተፀነሰ።
መወድስ የመጨረሻ። ለምንት ኀደገ መድኃኔ ዓለም ሐዋርያተ ክብር ሕዝበ ኪያከ እለ አምኑ። ለምንት ኀደገ መድኃኔ ዓለም ሐዋርያተ ክብር ሕዝበ ኪያከ እለ አምኑ። ወመድኃኔ ዓለም እግዚእ እንተ ታረምም እፎኑ ጴጥሮስ ሐረሳዊ ነዳይ በላዕለ መርዔቱ ይትቀተል አኮኑ ወኢክህለ ምልክዓም በሰላመ አዳም የሀሉ እምነ አሐቲ መካኑ ነው። ወኢክህለ ምልክዓም በሰላመ አዳም የሀሉ እምነ አሐቲ መካኑ። እመልሰዋለሁ። ለምንት ኀደገ መድኃኔ ዓለም ሐዋርያተ ክብር ሕዝበ ኪያ፣ መልሰዋለሁ እስኪ። ለምንት ኀደገ መድኃኔ ዓለም ሐዋርያተ ክብር ሕዝበ ኪያከ እለ አምኑ ወመድኃኔ ዓለም እግዚእ እንተ ታረምም እፎኑ ጴጥሮስ ሐረሳዊ ነዳይ በላዕለ መርዔቱ ይትቀተል አኮኑ ወኢክህለ ምልክዓም በሰላመ አዳም የሀሉ እምነ አሐቲ መካኑ። ወኀሠሠ ብርሃናተ መድኃኔ ዓለም እልመክኑ ዘየኀሥሥ ነዋያተ በውስተ ቤቱ እለ ማሰኑ አምጣነ ጽልመት ክቡድ ኢተሰናአዎ ለዓይኑ ወኢተሰናአወ ለጴጥሮስ ወያዕቆብ ፍቁራኑ ወኢተሰናአወ ለጴጥሮስ ወያዕቆብ ፍቁራኑ። ወስብሐት ለእግዚአብሔር። ይቆየን።
ቡሄ ቡሄ በሉ የአዳም ልጆች ሁሉ፣